Naseeha Islamic Media. Naseeha Islamic Media. Subscribe.
እሱን አይተን አይደል ያቆምነው። ዛሬ የምናየው ወዳዕወቱ ኢለይህ አራት ማለት ነው ጥያቄዎች ማንኛውም ሙስሊም ሴትም ትሆን ወንድ፣ ድሃም የሚሆን ሀብታም፣ መሪ የሚሆን ተመሪ ማወቅ ግዴታ የሚሆንባቸው አራት ጥያቄዎች አሉ። ከነዚያ የመጀመሪያው ማዕሪፈቱላህ ወማዕሪፈቱ ነቢይህ ወማዕሪፈቱ ዲን ልእስላም ቢልአዲላ። ሁለተኛው ወልዓመሉ ቢህ፣ በዛ ባወቅነው ነገር ምን ማድረግ ነው? መስራት ነው። የዛሬ ሶስተኛው ማለት ነው ወዳዕወቱ ኢለይህ፣ ያወቅነውን የሰራንበትን ወደ ጥሪ መቀየር ነው። አዳዕዋ በአረበኛ ማለት ነው ቋንቋ ብዙ ማዕናዎች አሉት። አዳዕዋ ቢማዕና ጠለብ፣ ወዳዕዋ ቢማዕና ኒዳ፣ ወዳዕዋ ቢማዕና ልሐት። ዳዕዋ ሲባል ብዙ ማዕናዎች አሉት ከቋንቋ አንጻር። ዳዕዋ ብሎ ማለት አጠለብ መፈለግ፣ አዳዕዋ ዳዕዋ ብሎ ማለት ወኒዳ መጣራት፣ አዳዕወቱ ዳዕዋ ብሎ ማለት ሌላው ፍቼው ወልሐሱ ማነሳሳት። ከሉጋ አንጻር እነዚህና ሌሎች ማለት ነው በርካታ የሆነ ሰፊ ማዕናዎች አሉት። አዳዕወቱ ፊ ሸሪዓ፣ ዳዕዋ የሚለው ቃል ከሸሪዓ ፍቻ አንጻር ደግሞ ተዕኒ ሐث الناس على فعل الخير والدعوة الهدى وترك المنكرات وتحذير الناس عن مكالفة الشرعية። እንግዲህ ዳዕዋ ስትባሉ እንደ ጠለባ ማዕናውን ማወቅ አለብን። እንደ አንድ ተማሪ ما معنى الدعوة في اللغة وما معنى الدعوة في الشريعة ስትባሉ ፍቺውን ማወቅ አለባቸው። ዳዕዋ ከሉጋ አንጻር ስንት ማዕና ነገር እንለታል? ቢያንስ ሶስት። الدعوة بمعنى الطلب، الدعوة بمعنى النداء، الدعوة بمعنى الحث አይደል? لكن الدعوة في الشريعة ከሸያኒ በሸሪዓ ሸሪዓውን በምን አይነት ፍቺ ነው የፈታው? الدعوة في الشريعة تعني حث الناس على فعل الخير والهدى وترك المنكرات وتحذير الناس عن مكالفة الشرعية. حث الناس ሰዎችን ማነሳሳት ነው። على فعل الخير መልካም ነገርን በመስራት ላይ፣ والهدى ቀጥተኛ መንገድን በማመላከት ላይ፣ وترك المنكرات የተጠሉ ሙንከር የሚባሉ ነገሮችን ሁላ ምን በማድረግ ላይ በመተው ላይ በማነሳሳት ማለት ነው። وتحذير الناس عن مخالفة الشرعية ሸሪዓውን የሚጻረንን ነገርን ማለት ነው ሰዎች እንዲተው ምን ማድረግ ነው? ማስጠንቀቅ ነው። وهذا معناه في الشريعة። ዑለማዎች ማለት ነው በብዙ አይነት ዳዕዋ የሚለውን ፍቻ አስቀምጠውለታል። ላኪን እኛ ከምንቀራው ኪታብ አንጻር ለጠለባዎች ወይም ለተማሪዎች ቀለል ያለው ማዕና ይሄኛው ማዕና ነው። الدعوة في الشريعة حث الناس على فعل الخير والهدى وترك المنكرات وتحذير الناس عن مخالفة الشرعية. ወይንም ደግሞ الدعوة في الشريعة حث الناس على فعل الخير والهدى والأمر بالمعروف والنهي عن المنكر حتى ينالوا شرف الدنيا والآخرة. በዚህ አይነትም ማለት ነው ዑለማዎች ምን አድርገውታል? ፈተውታል። ስለዚህ ዳዕዋ ስትባያ ما معنى الدعوة في الشريعة በእንደዚህ አይነት መልኩ መመለስ አለብን። ሰዎችን በመልካም ላይ ማነሳሳት፣ ቀጥተኛ መንገድን ማመላከት፣ ያኒ ሙንከር ከሚባሉ ነገሮች ሁላ ሰዎችን ማለት ነው መከልከልና ሸሪዓን ከሚጻረሩ ነገር ሁላ ሰዎችም ማለት ነው ምን ማድረግ? ማገድ። ወሀዛ ዩሰማ ዳዕዋ። ዳዕዋ ማለት ነው አርካን አለው። ዳዕዋ ልክ ሽሩጥ ያኒ አርካኑ ልኢማን ማነው አርካኑ ሰላት ያኒ የተለያዩ ማለት ነው የሸሪዓ ህግጋቶች ለምሳሌ ሐጅን፣ ሰላትን፣ ሌሎችን ስንወስድ ምን አላቸው? አርካኖች አላቸው፣ ምሰሶ አላቸው አይደል? የዳዕዋ ምሰሶዎችም ማለት ነው ሶስት ናቸው። አርካኑ ዳዕዋ ከተባላችሁ ሶስት ናቸው። አንደኛው አዳዒ፣ ሁለተኛው አልመድዑው፣ ሶስተኛው አልመድዑ ኢለይህ። የዳዕዋ ማለት ነው አርካኖች ስንት ናቸው? ሶስት ናቸው። የመጀመሪያው አርካን የመጀመሪያው አዳዒ፣ የመጀመሪያው ነው ዳዒ ነው፣ ተጣሪው ነው። ያኒ የሚጠራ ሰው መኖር አለበት። ሁለተኛ አልመድዑው የሚጠሩ፣ አልመድዑው ማለት ያ የሚጠሩ በምንልበት ሰዓት ሙስሊሞች ሊሆኑ ይችላሉ። ከእስልምና ውጪ ማለት ነው ሌላ እምነት የሚከተሉ ሰዎች ሊሆኑ ይችላሉ። ሁለቱ ያኔ እነ ሁለቱንም ነው የሚያቅፈው ማለት ነው። ወልመድዑ ኢለይህ ወደ ምን ያን የሚጠራበት ነገር ምን መሆን አለበት? መኖር አለበት። ያ የምንጠራበት ነገር ተውሒዱላሂ ወሸሪዐቱ ነቢይ ሰለላሁ ዐለይሂ ወሰለም፣ የአላህ ስብሓነሁ ወተዓላ ተውሒድና ነቢዩ ሰለላሁ ዐለይሂ ወሰለም ይዘው የመጡትን ማለት ነው ሸሪዓ ነው። ሰዎች ሁሉም ማለት ነው ወደዚህ ምን ይሆናሉ? ይጠራሉ። ስለዚህ ዳዕዋ አርካን አለው ከተባላችሁ፣ አዎ አርካን አለው። የዳዕዋ አርካኖች ስንት ነው ከተባላችሁ ማለት ነው ሶስት ናቸው። አዳዒ ወልመድዑው ወልመድዑ ኢለይህ። አንደኛው መጀመሪያው ተጣሪ ነው። ሁለተኛው ማለት ነው የሚጠራው ክፍል ነው። ሶስተኛ የምንጣራበት ነገር ወዴት ነው የሚጣራው ሸሪዓ? ሌላው ዳዕዋን በምናነሳበት ሰዓት እንግዲህ እንደምታው ያኒ ስብሓነ ወተዓላ የዳዕዋ ስራ የአላህ ስብሓነ ወተዓላ ፊት የተፈለገበት እንደሆን በእስልምና ውስጥ ትልቅ ቦታ አለው። በል ነቢዩ ዓለይሂ ሰላቱ ወሰላም ወደ አላህ መንገድ የሚጣራ፣ ወደ እሳቸው ሸሪዓ ማለት ነው የሚጣራን ሰው አስመልክተው ዱዓ አድርገውለታል። ኢማሙ ትርሚዚ፣ ኢማሙ አሕመድና ሌሎቹ በዘገቡት ሐዲስ ነቢ ዓለይሂ ሰላቱ ወሰላም ምን አሉ? ነደረ አላሁ ኢምራአን ሰሚዐ ሚና ሸይአን ፈበለገሁ ከማ ሰሚዐሁ ፈሩበ ሙበለግን አውዓ ሚነ ሳሚዕ ከማ ቃለ ነቢይ ሰለላሁ ዐለይሂ ወሰለም። ነደረ አላህ፣ አላህ ስብሓነሁ ወተዓላ ፊቱን ያብራ አሉ። ኢምራአን ሰሚዐ ሚና ሸይአን፣ ከእኛ ማለት ነው አንዳችን ነገር የሰማ ሰውን አላህ ስብሓነሁ ወተዓላ ፊቱን ያብራው። ፈበለገሃ ከማ ሰሚዐሃ፣ ሳይጨምርባት ሳይቀንስባት ልክ ከኛ እንደሰማው ማለት ነው ለማድረስ ወዳለበት ማለት ነው ያደረሰ ሰው አላህ ስብሓነሁ ወተዓላ ፊቱን ያብራለታል። ስለዚህ አንድ ዳዒ ነቢ ዓለይሂ ሰላቱ ወሰላም ምን አድርገውለታል? ዱዓን ለምነውለታል። የዳዕዋ ስራን በሚያን ያስመልክቱ ዑለማዎች የመስጂድ ቁጭ ብሎ የሚያስቀራ ሼኽ ወይንም ዳዕዋ የሚያደርግ ዳዒ የእነዚህ ሰዎች ብቻ ስራ አይደለም። ብዙ ጊዜ እንደ ሙስሊም ስህተታችን ዳዕዋ ሲባል ሰዎችን መጣራት ያለበት ወይ ሼክ መሆን አለበት ወይንም ደግሞ በዳዕዋ ስራ የተሰማራ ዳዒ መሆን አለበት። እኔ ከሆንኩ ደግሞ አይመለከተኝም ባይነን። ሼህ ኢብኑ ባዝ ረሕመቱላሂ ዐለይሂ ረሕመተን ዋሲዓ ምን ይላሉ? الدعوة في سبيل الله الآن فرض عين على كل مسلم ومسلمة، كل بقدر، يعني كل بحسب قدرته واستطاعته، لأننا نعيش زمنا انتشر فيه، لأننا نعيش، يعني لأننا نعيش زمنا انتشر فيه الباطل وأهله، أو كما قال الشيخ. ሼክ ያኒ ሼህ ኢብኑ ባዝ ረሕመቱላሂ ዐለይሂ ምን ይላሉ? الدعوة في سبيل الله፣ ወደ አላህ ስብሓነሁ ወተዓላ መንገድ ውስጥ ማለት ነው መጣራት፣ አልአን አሁን ባለንበት ዘመንን አስመልክቶ ይላሉ ዋኒ ፈርዱ ዐይንን ዐላ ኩል ሙስሊምን ወሙስሊማ፣ በየትኛውም ሙስሊም ወንድና በየትኛውም ሙስሊም ሴት ላይ፣ በእያንዳንዱ ሙስሊም ግለሰብ ላይ ግዴታ ነው ይላሉ። ምክንያቱም ሲናገሩ ሊአነና ነዒሹ ዘመነን انتشر فيه أهل البال انتشر فيه الباطل وأهله፣ እኛ የምንኖርበት ዘመን ባጢል ስተትና ስተትን የሚያካሂዱ ሰዎች ማለት ነው የበዙበትን ዘመን ስለምንኖር በየትኛው ሙስሊምና ወንድቷ ወንድ ይሁን ሴት ላይ ዳዕዋ ማካሄድ ግዴታ ነው። እኔ ያኒ እስከ ዛሬ ሙስሊም ሆኜ ስኖር የሰማሁት ሐዲስ አለ፣ የሰማሁት የቁርአን አንቀጽ አለ። ያ ማውቀውም ማለት ነው ማስተላለፍ በእኔ ላይ ግዴታ ነው። የግድ ሼክ መጠበቅ የለብኝም። የግድ ማለት ነው ዳዒ መጠበቅ የለብኝም። ያ የሰማሁትን ነገር ማስተላለፍ ግዴታ ነው። ያላስተላለፍኩት እንደሆን ደግሞ ማለት ነው እጠየቅበታለሁ። ግን ስናስተላለፍ ሳይዛነፍ፣ ሳይጨመር፣ ሳይቀነስ መሆን አለበት። ለምን ቅድም የነቢዩ ዓለይሂ ሰላቱ ወሰላም የጠቀስነው የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ያኒ ፈበለገሁ ከማ ሰሚዐ፣ ልክ እንደሰማው ማለት ነው ያስተላለፈው ሰው ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ሸሪዓን ስናስተላልፍ ሸሪዓ ጭማሪ አይፈልግም፣ መቀነስን አይፈልግም። ለምን? ሊአነ ኪታብ አላህ ጀለ ወዐላ ካሚል፣ የአላህ ቁርአን ማለት ነው ሙሉ ነው። ነቢ ዓለይሂ ሰላቱ ወሰላም አስተምሯቸው ሱና ማለት ነው ሙሉ ነው። ከዛ ውጭ ያለ ነገር ሸሪዓ ማለት ነው አይቀበለውም። ስናስተላልፍ ልክ ቁርአኑን እንደሰማ ነው፣ ልክ የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ ማለት ነው እንደሰማ ነው፣ ሳንጨምር ሳንቀንስ ያስተላለፍን እንደውም የነቢ ዓለይሂ ሰላቱ ወሰላም ቅድም የጠቀስነው ሐዲስ ኢንሻአላሁ ተዓላ ለሁላችንም ይደርሰናል። ግልጽ ነው። ስለዚህ የዳዕዋ ስራ የአንድ ሰው ስራ ብቻ አይደለም፣ የሼክ ስራ ብቻ አይደለም፣ የዳዒ ስራ አይደለም፣ የእያንዳንዱ ሙስሊም ማለት ነው ስራ ነው። ግን የሚያሳዝነው ዛሬ እያንዳንዳችን ቁርአን ሰምተን ሳለን፣ የነቢዩ ዓለይሂ ሰላቱ ወሰላም አስተምሮ ሰምተን ሳለን፣ የሆነ ቦታ ሰዎች ጋር ተቀማምጠን ሸሪዓውን የሚከልፍ ነገር ማለት ነው ሲሰሩ እያየን ያ የምናየው ነገር ማለት ነው ስህተት መሆኑን ከሰማነው አንጻር ስህተት መሆኑን እያወቅን ሰዎችን ላለማስከፋት ወይንም ሰዎች ጋር ያለንን ደረጃ ላለማጣት ወይንም ደግሞ ማለት ነው መጅሊሳቸውን ላለመረበሽ ከመባል አንጻር ስህተቱን ማለት ነው እንደ ስህተት ምን አናረገውም፣ አናረመውም። ስለዚህ ዳዕዋ ሼህ ኢብኑ ባዝ ረሕመቱላሂ ዐለይህ እንዳሉት የሁሉም ሙስሊም ስራ ነው። ለምን ባጢልና የባጢልን የሚያካሂዱ ሰዎች ዘመን ያን የተንሰራፉበት ዘመን፣ የተሰራጩበት ዘመን ነው። ለዛ ነው ኢብኑ ቀይም አልጀውዚያ ረሕመቱላሂ ዐለይህ ምን ይላሉ? ወላ የኩኑ ረጁሉ ሚን አትባዕ ነቢይ ሰለላሁ ዐለይሂ ወሰለም ሐቀን ሐታ የድዑወ ኢላ ማ ዳዓ ኢለይህ ነቢዩ ሰለላሁ ዐለይሂ ወሰለም ዐላ በሲራ። አንድ ማለት ነው ሰው የነቢዩ ሰለላሁ ዐለይሂ ወሰለም ተከታይ ማለት ነው በትክክል መሆን አይችልም። ነቢዩ ዐለይሂ ሰላቱ ወሰላም ሲጣሩበት ወደ ነበረው ነገር ማለት ነው አላ በሲራ የቂን በተሞላ ማለት ነው መንገድ ላይ እስካልተጣራ ድረስ። በሲራ ኢማሙ በገዊ ረሕመቱላሂ ዐለይህ መዓሊሙ ተፍሲር በሚባለው ኪታባቸው በሚፈሱበት ሰዓት ምን ይላሉ? በሲራ ማዕና ሁወ ማዕሪፍ ያኒ هي معرفة ما يميز بها الحق من الباطل፣ ሐቅንና ማለት ነው ስህተትን ለይተን የምናውቅበት ነገር ምን ይባላል? በሲራ ይባላል። ስለዚህ አንድ ሰው ወደ አላህ ስብሓነሁ ወተዓላ መንገድ ሲጣራ ማለት ነው ሊያሟላቸው የሚገባቸው ነገር አለ። አዎ አለ። የመጀመሪያው የሚጣራበትን ነገር ጠንቅቆ ማወቅ። ዝም ብሎ አይደለም አይደለ እንደሚጣራው። እኔ የምጣራበትን ነገር ማለት ነው ጠንቅቄ ማወቅ አለብኝ። ሁለተኛ ወአን የኩነ ዐላ በሲራ፣ ዳዕዋን በሚያካሂድበት ሰዓት ማለት ነው በሲራ ላይ መሆን አለበት። ለምን? ሊአን አላህ ስብሓነሁ ወተዓላ የቁል፣ ነቢዩ ዓለይሂ ሰላም፣ አላህ ስብሓነሁ ወተዓላ በቁርአኑ ምን ይላል? ቁል ሃዚህ ሰቢሊ አድዑ ኢለላሂ ዐላ በሲረቲን አነ ወመን ኢተበዐኒ ኢላ አኺር ልአያ። ቁል በላቸው ሙሐመድ ሆይ፣ ሃዚህ እቺ፣ ኢማሙ በገዊ ረሕመቱላሂ ዐለይህ ሃዚህ የምትለውም ማለት ነው ቃል ወይንም እችን ማለት ነው ሲፈቷት ምን ይላሉ? አዳዕወቱ ለቲ አድዑ ኢለይሃ ወጠሪቀቱ ለቲ አና ዐለይሃ፣ ወደምጣራባት የሆነችው ማለት ነው አዳዕዋ ዳዕዋ ወይንም እኔ ያለውበት መንገድ፣ አዳዕወቱ ለቲ አድዑ ኢለይሃ እኔ ወደምጣራበት የሆነችው ማለት ነው መንገድ፣ ወጠሪቀቱ ለቲ አና ዐለይሃ ወይንም እኔ ያለውበት መንገድ፣ ሰቢሊ ሱነቲ ወመንሐጂ መንገዴና መንሐጄ ነው በላቸው ሙሐመድ። አድዑ ኢለላህ ወደ አላህ ስብሓነሁ ወተዓላ ማለት ነው ምንጣራለው በላቸው። ዐላ በሲረቲን፣ በሲራ ማዕናውን አይተናል አይደል? ወልበሲረቱ هي معرفة التي يميز بها الحق من الباطل። ሐቅን ማለት ነው ከባጢል ለይተንበት የምናውቀው ነገር ምን ይባላል? በሲራ ይባላል። ስለዚህ ዳዒው ማለት ነው ምን መሆን አለበት? ዐላ በሲረቲን መሆን አለበት። ሶስተኛው አን የኩነ ዐለል ዕልም፣ እውቀት ሊኖረው ይገባል። ቅድም ስንል ማለት ነው ለምሳሌ የሰማነውን ስናስተላልፍ በትክክል ሰምተን ያስተላለፍን እንደሆን ያቺ አውቀን ያስተላለፍናት ነገር እንደ እውቀት ትቆጠራለች አይደለ እንዴ? ነቢ ዓለይሂ ሰላቱ ወሰላም ኢማሙ ቡካሪና ሙስሊም በዘገቡት ሐዲስ፣ ሐዲስ ዐምር ብን ሑሰይን፣ በሊጉ ዐኒ ወለው አያ፣ ከኔ ማለት ነው አንዳች አያንም ብትሆን ምን አድርጎ አድርሱ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ዑለማዎች እችን ሐዲስ በሚፈቱበት ሰዓት ምን ይላሉ? በሊጉ ዐኒ፣ በሊጉ ሲሉ ነቢ ዓለይሂ ሰላቱ ወሰላም የሚያመላክተው ማለት ነው ግዴታነትን ነው። ለምን ትእዛዝ እየሰጡ ነው ነቢ ዓለይሂ ሰላቱ ወሰላም። ዐኒ በሚሉበት ሰዓት ወፊህ ተሽሪፍ፣ በውስጡ ማለት ነው ምን አለ? ክብር አለ። ለምን ነቢ ዓለይሂ ሰላቱ ወሰላም ያስተማሩትን ነገር እሳቸው ከዚህ ዱንያ ከተሰናበቱ በኋላ እኔ እንደ ሙስሊም ማለት ነው ለሚገባው አካል በማስተላለፍበት ሰዓት ያ እየሰራሁት ያለው ስራ የነቢዩን ዓለይሂ ሰላቱ ወሰላም ስራ ስለሆነ በውስጡ ምን አለ? ክብር አለ። ወለው አያ ሲሉ ዑለማዎች ምን ይላሉ? ወፊህ ተኽፊፍ፣ በውስጡ ደግሞ ምን አለ? ማቅለል አለ። የግድ ማለት ነው 100 አያ 100 ሐዲስ አስተላልፎ አላሉም ነቢ ዓለይሂ ሰላቱ ወሰላም። ወለው አያ ሲሉ ወለው ፊህ ተኽፊፍ፣ በውስጡ ምን አለ? ማግራት አለ። ስለዚህ ማንኛውም ሙስሊም የሰማውን ማስተላለፍ ግዴታው ነው። ግን አየኩነ ያን የሚያውቀው የሚያስተላልፈውን ነገር ጠንቅቆ ማወቅ፣ ሁለተኛ አየኩነ ዐላ በሲራ፣ ሶስተኛው አየኩነ ዐለል ዕልም፣ ወአራተኛው አየኩነ ሙተለቢሰን ቢልሕክማ። ዳዕዋን በሚያስተላልፍበት ሰዓት ጥበብን በተሞላ መንገድ ምን ማድረግ አለበት? ማስተላለፍ አለበት። ስለ ጀሃነም ጀሃነም ብቻ ነግሮ ጥፋተኞችን ሲያይ አላህ ስብሓነሁ ወተዓላ ራሕመት የሚባልን ነገር እንዳልፈጠረ አድርጎ ተስፋ ማስቆረጥ የለበትም። ተስፋ ተስፋን ነግሮ ብቻ ማለት ነው አላህ ለጥፋተኞች ምንም አይነት ቅጣት እንዳላዘጋጀ አድርጎም የተስፋ ቃል ሰጥቶም ማለት ነው መሸኘትም የለበትም። ዳዕዋው በሕክማ በጥበብ የተሞላ መሆን አለበት። አደለ እንዴ? ብዙ ጊዜ ስለ ጀሃነም ብቻ በመናገር ሰዎችን ማለት ነው ተስፋ የሚያስቆርጡ ያ የኸዋሪጆች ማለት ነው ዳዕዋ ነው። ይሄ ወደ ኪታብ ተመልሳችሁ የምታገኙት። ተስፋን ብቻ በመስጠት አላህ ማለት ነው ለጥፋተኞች ምንም አይነት ቅጣት እንዳላስተላለፈ አድርጎ ደግሞ ዳዕያኒ ትምህርትን ማስተላለፍ የሙርጂዓዎች ማለት ነው መንገድ ነው። ሁለቱን ለይተን ማወቅ አለብን። ስለዚህ ዑለማ አህል ሱና ወልጀማዓ ረሕመቱላሂ ዐለል ጀሚዕ በሁለቱ መካከል ነው ያሉት፣ ቢተርጊብ وبالترهيب። ያኒ ለተያኒ መልካምን ለሰራ ይሄ አለ፣ መጥፎን ለሰራ ደግሞ ይሄ አለ በማለት ነው። አህለ ሱና ወልጀማዓ ረሕመቱላህ ዐለል ጀሚዕ ያሉትንም አላህ ይጠብቃቸው፣ የሄዱትንም አላህ ስብሓነሁ ወተዓላ ረሕመቱን ያድርግላቸው። በእንደዚህ አይነት መልኩ ነው ትምህርታቸው። ለዛም ነው ነቢዩላህ ዘከሪያ ማለት ነው ሱረቱል አንቢያ አያውን አስታውስ የለልሑፋዝ አንዳንዴ እኛ አያው ይጠፋብናል። ሳስታውሰው እመለሳለሁ ኢንሻአላህ። ግልጽ ነው። ሕክማ በሕክማ መሆን አለበት። ነቢ ዓለይሂ ሰላቱ ወሰላም እያንዳንዱን የሚያካሂዱትን ዳዕዋ በምን አይነት መልኩ ነበር የሚያስተላልፉት? በሕክማ ነው። ወንድምህ ማለት ነው ሊያጠፋ ይችላል አይደለ እንዴ? ሲያጠፋ ግን ያኒ በጥፋቱ ለሌላ ጥፋት እንዲጨምር ሳይሆን ካለበት ጥፋትም ተቆጥቦ ሌላ ማለት ነው ጥፋትንም እንዳይጠፋ ሰበብ ሆነው። ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ አርዳህ አንዳንዴ ማለት ነው እኛ ሙስሊሞች በተለይ በአሁን ሰዓት አኽላቅ መልካም ስነ ምግባር የሚባለው ነገር ሁላችንንም ያንሰናል። አላህ ማለት ነው ይጨምርልን። ዑመር ኢብኑ ኸጣብ ዑድዑ ናሰ ወአንቱም ሳሚቱን፣ በትክክልም ከዑመር የመጣ እንደሆን ሰነዱን ተመልሰን አብረን እናያለን። ዑመር ኢብኑ ኸጣብ ነው አሉ የሚባለው ያኒ ምን ያክል ጠንካራ እንደሆነ ኢንሻአላህ ተመልሰን አብረን እናያለን። ዑመር ኢብኑ ኸጣብ ምን አሉ? ኡድዑ ናሰ ወአንቱም ሳሚቱን፣ እናንተ ዝምተኛ ሆናችሁ ሳለ ሳትናገሩ ሰዎችን ወደ አላህ ስብሓነሁ ወተዓላ መንገድ ተጣሩ አሉ። እኔ ሰሃቦች በመገረም ሳንናገር ከአንደበታችን ማለት ነው ንግግር ሳይወጣ እንዴት ብለን ነው በዝምታ ሰዎችን ወደ አላህ ስብሓነሁ ወተዓላ መንገድ የምንጣራው ብለው በሚጠየቁበት ሰዓት ቢአኽላቂኩም አሉ፣ በመልካም ስነ ምግባራቸው። ነቢ ዓለይሂ ሰላቱ ወሰላም ሰዎችን ወደ አላህ ስብሓነሁ ወተዓላ መንገድ ሲጣሩ የነበሩት ማለት ነው በንግግርም ነው በስራም ነው በነበራቸው ማለት ነው መልካም ስነ ምግባር ነው። ዛሬ ሙስሊሞች ሌላ ሙስሊም ያልሆኑ ሰዎችን እስልምናን ያኒ እንዳይቀበሉ ወይንም ለእስልምና እንዳይጋበዙ ካደረጋቸው አንዱ ነገር ቢኖር የእኛ ስነ ምግባር መበላሸቱ ነው። ሁሌ ከእስልምና ውጭ ያሉ ሰዎችን ብቻ ስተተኛ ያኒ ያሉበት ዲን ስተት ነው፣ አላህ ዘንድ ተቀባይነት ያሌለ እምነት ነው። ግን ወደ እስልምና እንዳይመጡ ያደረጋቸው ነገር አንዳንድ ማለት ነው ተመልሰን ያየን እንደሆን የኛ የሙስሊሞች ማለት ነው ስነ ምግባር መበላሸት ነው አይደለ እንዴ? እኛ እዚህ ሀገር እየኖረን ሐቁን የተናገረን እንደሆን ስንት ነገር እያበላሸን ነው። አንዳንድ ማለት ነው ነገ ትተን ለምንሄዳቸው ጥቅም ለማግኘት ስንል ሙስሊም መዋሸት ሐራም እየሆነ ሳለ እየዋሸን ስንት ነገር እያገኘን አይደለ እንዴ? በተቃራኒው እኛ ማስተማር ያለብን ማለት ነው ሐቅ ነበረ። ነቢ ዓለይሂ ሰላቱ ወሰላም አልሙስሊሙ የዝኒ ነዓም፣ ሐዲስ አቢ ዘር አልጊፋሪ፣ ሙስሊም ማለት ነው ዚና ይሰራል አሉ ነቢያችን ዓለይሂ ሰላቱ ወሰላም። በሰሃቦችም ዘንድ ማለት ነው እንደዛ አይነት ነገር ተከስቷል አይደለ እንዴ? ማዒዝ ወንጀል ቢሰራን ያ ረሱላላህ አቂም አለየ አልሐድ፣ እኔ ማለት ነው እያለኝ ባልግ ያለው ወይንም ደግሞ ሳይኖረኝም ማለት ነው ዚና ሰርቻለሁ ብሏል። ይሄ በነቢያን ሰሃቦችም ዘንድ የተከሰተ ጉዳይ ነው። ወልሙስሊሙ የስሪቅ ያ ረሱላላህ፣ ሙስሊም ማለት ነው ይሰርቃል አሉ ነቢያችን። ወልሙስሊሙ የክዚብ ሲሉ ነቢያችሁ ፊታቸውን አዞሩ። እኛ ማለት ነው እዚያ ሀገር እየኖርን ማስተማር ያለብን ነገር ማለት ነው እስላማዊ ገጽታን ሆኖ ሳለ የተለያዩ እዚህ ግቡ የማይባሉ ቢጠም ቢመምጡ ማለት ነው ለዛን ጊዜ እንጂ ማለት ነው የማይጠቅመን ነገ የምንጠየቅበት የሆነን ነገር ዋሽተን እናገኛለን። ባል ያላት ሚስት ማለት ነው የሚገርመው እዚህ ሀገር sugar mommy ነኝ ብላ ብቻዋን ትኖራለች አይደለ እንዴ? ቤት ለማግኘት የተለያዩ ቁሳቁሶችን ለማግኘት ሐቁን እንናገር يا إخواني والله።
ይሄ እዚህ የምንጠቀምበት ጉዳይ ነው። ይሄ አይደለም እነሱን እኛ ማስተማር ያለብን። እውነት ተናገር አንተ ማለት ነው። እውነተኛ ከሆንክ የሚያስፈልገውን ነገር ይሰጠዋል። እውነተኛ ካልሆንክ ማለት ነው ሙስሊም ነህ። እስልምና የሚያስተምርህ ማለት ነው አለማዋሸትን ነው። አትዋሽ ማለት ነው። የምትፈልገውን አላህ ጠይቅ፣ አላህ ይሰጣል። አይደለ እንዴ? ውሸታም ሆነን ቀረን እዚህ ሀገር። ስለዚህ አላህ ይጠብቀን፣ አላህ ይጠብቀን። ወልሙስሊሙ የክዚብ አሉ ነቢያችን ዐለይሂ ሲጠየቁ ላ በማለት ነበረ። እንዲህም ብሎ አይደለም የመለሱት፣ ፊታቸውን ነበር ያዞሩት ረሱል ዐለይሂ ሰላቱ ወሰላም። ስለዚህ እስልምናን እያጠለሸን ያለ ነው። የእስልምናን ገጽታ እያበላሸን ያለ ነው። ሰዎች ከእስልምና እንዲሸሹ እያደረግን ያለ ነው እኛው ሙስሊሞች ነን። ሌላን አንክሰስ። ስለዚህ ሙስሊምን ሆነ ከሙስሊም ውጭ ያለም ማለት ነው ሰው ወደ እስልምና በምንጋብዝበት ሰዓት፣ ሙስሊሙንም ወደ መልካም ነገር በምንጋብዝበት ሰዓት ጥበብ በተሞላው መንገድ መሆን አለበት። አልሕክመቱ ኢብኑ ቀይም አልጀውዚ ረሕመቱላሂ ዐለይህ ሕክማ የምትለውን ቃል በሚፈስሩባት ሰዓት ምን አሉ? አልሕክመቱ ሂያ ቀውሉ ማ የንበጊ ፊ ወቅት ለዚ የንበጊ አላ ወጅህ ለዚ የንበጊ። በተለይ ጡላብ የሆናችሁ ሰዎች እጠይቃችኋለሁ። ቀለምና ደብተር ከእናንተ ባይለይ አይደለም? ሙስተሚዒን አልከራም ችግር የለውም። ላኪን ለጡላብ እንቱም ጡላብ አልቀለም ወደብተር ሐቁን ዐለይኩም አይደለም? ከዚህ በፊት የኢማሙ ሻፊ ረሕመቱላሂ ዐለይህ ማለት ነው ንግግር እናስታውሳለን አይደል? العلم والعلم فالعلم والعلم صيد والكتابة قيده قيد صيودك بالحبال الواثقة فمن الحماقة أن تصيد غزالة وتفكها بين الخلائق طالقة አይደል? ከቀለም ጋር ላያያዝ ነው እንደሆነ እውቀት እውቀት አይሆንም። ግልጽ ነው። ስለዚህ ما معنى الحكمة؟ الحكمة وضع الشيء في موضعه፣ አንድን ነገር አግባብ በሆነና በሚፈለገው ቦታ ማስቀመጥ ምን ይባላል? ሕክማ ይባላል። ግን አንዳንዴ እኔ የሚገርመኝ ዳዒዎች ወይንም ዑለማዎች ያለውን ሐቅ አፍጠርጥሮ በሚናገሩበት ሰዓት ሰዎች ያ ነገር ስለማይመቻቸው ብቻ ከኋላ የሚሰጡት የራሳቸውን comment አለ። እሱ ምንድን ነው? ኧረ ዳዕዋው ዳዕዋ መሰለ እንደ ሂክማ ያልተሞላው ሐቁ ስለተነገረው። ሕክማ በምትያኔ ሕክማ የሚባለው ሰውየው ማለት ነው ሰዎች የሚፈልጉትን መናገር፣ ሰዎች የማይፈልጉትን ነገር መተውና የሰዎችን ማለት ነው ፍላጎትን ያሟላ የሆነ ትምህርትን ማስተላለፍ አይደለም። በሚፈለገው መልኩ ማለት ነው ሐቅን ማስተላለፍ ያ ነው ማለት ነው ያኒ ሕክማ። ዛሬ ላኪን ካልተመቸን ልንቀበለው፣ ከተመቸን ልንቀበለው፣ ካልተመቸን ላንቀበለው ማለት ነው። ለኡስታዞች ወይንም ለመሻይኾች ወይንም ለዳዕዋዎች ማለት ነው የምንሰጠው የሆነ ምን አለ፣ ታፔላ አለ። አረ ሂክማ የለውም እሱ ይባላል ስላልተመቸን ብቻ። ስለዚህ አልሕክመቱ ኢብኑ ቀይም አልጀውዚ ረሕመቱላህ ዐለይህ እንዳሉት አልሕክመቱ ሂየ ቀውሉ ማ የንበጊ፣ መባል ያለበትን ነገርም ምን ማድረግ መናገር፣ ፊ ወቅት ለዚ የንበጊ መባል ባለበት ወቅት ጊዜ ምን ማድረግ መናገር፣ ዐላ ወጅህ ለዚ የንበጊ በሚያስፈልገው መንገድ ምን ማድረግ መናገር። ይሄ ሕክማ ይባላል። ቀውሉ ማ የንበጊ ፊ ወቅት ለዚ የንበጊ ዐላ ወጅህ ለዚ የንበጊ የሚፈለገውን ነገር ማለት ነው በትክክል ማስተላለፍ፣ በያኒ ፊ ወቅት ለዚ የንበጊ በሚፈለገው ጊዜ ማለት ነው ማስተላለፍ፣ ዐላ ወጅህ ለዚ የንበጊ በሚፈለገው አይነት መልኩ ለምን ማድረግ ማስተላለፍ። ይሄ ሕክማ ነው። ለምሳሌ ያክል እዚህ ጋር መናገር ያለብን ነገር ቦታውን የጠበቀ ጊዜውን የጠበቀና መባል ያለበት ነገር ሆኖ ሳለ በተቃራኒው ማለት ነው ቦታውን ያልመጠነና ጊዜውን ያልጠበቀና መባል ያሌለበትን ነገር ብንናገር ምን አይባልም? ሕክማ አይባልም። ለምሳሌ ያክል ሱረቱል በቀራ ያኒ وأتوا نساؤكم حرث لكم فأتوا حرثكم أنى شئتم አይደለ? እዚህ ጋር ሰውየው ማለት ነው ይሄንን አያን ሰምቶ ቢያለቅስ አሁን መለቀስ ያለበት ቦታ ነው? ድንገት አላገባውም ከፍቶት ሊያለቅስ ይችላል። ግን ማለት ነው የሚያስለቅስ አያ ነው እንዴ? አይደለም። ስለዚህ እያንዳንዱ ነገር ምን አለው? ጊዜ አለው፣ አባባል አለው፣ ቦታ አለው። ይሄንን ተጠቅመን ማለት ነው የምናስተላልፍ ከሆነ ምን ይባላል? ሕክማ ይባላል። ለዛም ነው ኢብኑ ቀይም አልጀውዚ ረሕመቱላሂ ዐለይህ الحكمة لها أركان፣ ሕክማ ማለት ነው ምን አላት? አርካን አለው። የመጀመሪያው الحلم ያኒ العلم እውቀት ነው። ሁለተኛው الحلم ሰብር ነው፣ ትዕግስት ነው። ሶስተኛው ያኒ والأناة ቀስታ ነው። العلم والحلم والأناة እነዚህ ሶስቱን ማለት ነው ያቀፈ ነገር ምን ይባላል? ሕክማ ይባላል። እኔ ጥበብ ያልተሞላ ወይንም እውቀት ያሌለው ሰው ማለት ነው ጥበብ ሊጎለው ይችላል አይደል እንዴ? እውቀት እንደዚሁም ሰብር፣ ሕልም ወልአናት ቀስታ። እንደዛውም ማለት ነው የሚቃረነው ነገር አለ አሉ ኢብኑ ቀይም አልጀውዚ ረሕመቱላሂ ዐለይህ ሕክማን። የመጀመሪያው አልጃህል እውቀት አለመኖር ነው። አንድ ሰው እውቀት ያሌለው እንደውም ነገራትን ማለት ነው ጥበብ በተሞሉ መልክ ምን ማድረግ አይችልም፣ ማስተላለፍ አይችልም። ሁለተኛው ማለት ነው ወልዓጀላ መቻኮል ነው። ያኒ ቸኩለን ሰዎች ላይ ማለት ነው የሆነ ነገር የምንለጥፍ ከሆነ ያ ጥበብ አይደለም፣ አይደለ እንዴ? ነቢ ዓለይሂ ሰላቱ ወሰላም መስጂድ መጥቶ ማለት ነው የሸናውን ሰውዬ ሰሓቦች ማለት ነው በሚቆጡበት ሰዓት ምን ነበር ያሉ? እስኪጨርስ ተውን ያሉት ነቢ ዓለይሂ ሰላቱ ወሰላም። የነቢያት ማለት ነው ሰሃቦች የወሰዱት እርምጃ በዛ ቦታ ማለት ነው የችኮላ ያኔ አካሄድ ነው አይደለ እንዴ? ግን ነቢ ዓለይሂ ሰላቱ ወሰላም ያኔ ተዋ አሉ እስኪጨርስ ድረስ። ስለዚህ قول ما ينبغي في وقت الذي ينبغي على وجه الذي ينبغي ምን ይባላል? ሕክማ ይባላል። አርካኑ ምንድን ነው? ኢብኑ ቀይም አልጀውዚ ረሕመቱላህ ዐለይህ እንዳሉት العلم والحلم والأناة። የሚቃረነው ነገር ምንድን ነው? الجهل والعجلة መቻኮልና እንደዚያውም እውቀት አልባ መሆን። እነዚህ ማለት ነው ሕክማ ምን ያደርጉታል? ያፈርሱታል ማለት ነው። ስለዚህ الدعوة إلى الله ወደ አላህ ስብሓነሁ ወተዓላ መጣራት በምንልበት ሰዓት እነዚህ ነገራትን ሁላ በውስጡ ምን ያደርጋል? ያቅፋል ማለት ነው። ገብቷቸዋል? ልናልፈው ነው። በኋላ ግን ጥያቄ ይኖራል። አራተኛው አሰበሩ ምንድን ነው የሚለው? አይደለም። አሰብሩ ዐለ ልአዛ ፊህ ዳዕዋ በምናደርግበት ሰዓት በዳዕዋ ማለት ነው አማካኝነት በሚደርሱ ችግሮች ውስጥ ምን ማድረግ? መታገስ። ዛሬ ይሄም ጉዳይ እኛ ሙስሊሞች ጋር የለም። በጣም ሰብር የሚባለው ነገር ከሁላችንም እጅ የተወሰደ ይመስላል። አላህ ስብሓነሁ ወተዓላ ይስጠን አይደል? እኔ እንጃ ሰብር የሚባለው ነገር በጣም ውድ ሆኗል። አላህ ብቻ ይስጠን። ስለዚህ ሰብር ማለት ነው ማዕናሁ ፊ ሉጋ ሰብር ብሎ ማለት ከሉጋ አንጻር አልሐብስ ወልመንዑ። አልሐብስ አንድን ነገር ማሰር ወይንም ወልመንዕ አንድን ነገር መከልከል ምን ይባላል? ሰብር ይባላል ከሉጋ አንጻር። ማዕናሁ ሸሪዓ ከሸሪዓ ፍቻ አንጻር ደግሞ አሰበሩ ሐብሱ ነፍስ ዐን ዘጅሪ ወሱኽጢ وحبس اللسان عن التشكي وحبس الجوارح عن المعاصي። ኢብኑ ቀይም አልጀውዚይ ረሕመቱላሂ ዐለይህ እንዳሉት ሰብር ብሎ ማለት حبس النفس ነፍስያን ማለት ነው ምን ማድረግ ነው? ማሰር ነው። عن الزجر ማለት ነው ከቁጣ ከመገንፈል፣ والسخط አላህ ስብሓነሁ ወተዓላ የሰጠንን ነገር ማለት ነው በሰጠን ነገር አንብቃቃ ብለን ምን ማድረግ ስግብግብ ከመሆን ነፍስያን ምን ማድረግ ማሰር። وحبس اللسان وحبس اللسان ብዬአለሁ፣ አግዙኛ። حبس النفس عن الزجر والسخط وحبس اللسان عن التشكي የራስንም ማለት ነው አንደበትንም ምን ማድረግ ማሰር መቆጠብ። عن التشكي ማለት ነው ስሞታን ከመናገር። ዑለማዎች ማለት ነው ስሞታን ከሁለት ይቆጥያኒ ማለት ነው ይከፍሉታል። الشكوة إلى الله والشكوة إلى الخلق። አንደኛው ማለት ነው ያኒ ያለብህን ብሶት ወደ አላህ ስብሓነሁ ወተዓላ ምን ማድረግ መናገር። ያ አላህ የሚወደው ሸክዋ ነው፣ ስሞታ ነው። ለምን ነቢዩላህ ያዕቁብ ዓለይሂ ወዐላ ነቢይና ሰላቱ ወሰላም ልጃቸው ዩሱፍን ካጡ በኋላ ብዙ ነገር ከተባሉ በኋላ ምን ነበር ያሉት? ኢነማ አሽኩ በሲ ወሑዝኒ ኢለላህ። የነካኝም ማለት ነው በሲ ወሑዝኒ ትልቁ ማለት ነው ሐሳቤን፣ ጭንቀቴን፣ ሐዘኔን የምናገረው ወደ አላህ ነው፣ ለአላህ ብቻ ነው አሉ። ወሃዛ ሸክወ መሕሙድ፣ ይሄ እንደዚህ አይነቱ ማለት ነው ስሞታ አላህ ስብሓነሁ ወተዓላ የሚወደው ስሞታ ነው። ለምን ያለብህን ችግር አውቆ ሊፈታልህ የሚችል ማለት ነው ያ የፈጠረ አላህ ብቻ ነው። አደለ እንዴ? ከአላህ ውጭ ስብሓነሁ ወተዓላ የእኛን ችግር ሊፈታልን የሚችል አለ እንዴ? ወላሂ የለም። ከአላህ ውጪ እኛ እያንዳንዳችን ያለብንን ሐሳብ፣ ጭንቀት፣ ያኒ ውጣ ውረድን አስወግዶ መልካሙን ሊያመጣልን የሚችለው ማን ነው? አላህ ጀለ ወዓላ። ይህንን መንገድ ስንስት እኮ ነው ሁሉ ነገር የተበላሸ አደለ እንዴ? ዛሬ ሰዎች እጃቸውን አንስተው ወደ አላህ ስብሓነሁ ወተዓላ ችግራቸውን ከመናገር ይልቅ ወደ ፍጥረት ማለት ነው መናገሩ ይቀላቸዋል አደለ እንዴ? ይህ የምንኖረው እውነታ የሆነ አኗኗራችን ነው። ይሄ ደግሞ አላህ ስብሓነሁ ወተዓላ የማይፈልገው ጉዳይ ነው። ጭንቀት አለብህ፣ ሐሳብ አለብህ፣ ነገራት አልተስተካከሉልህም፣ ጨንቋል፣ ጠቧል። ሊፈታልህ የሚችለው ማን ነው? አላህ ጀለ ወዓላ። ወላሂ ወደ አላህ ብቻ ነው። ፈፊሩ ኢለላህ። ሲጨንቃችሁ ሲጠባችሁ ነገራት ማለት ነው ግራ ሲገባችሁ መሄጃና መሸሸጊያ ስታጡ ፈፊሩ ኢለላህ ወደ አላህ ስብሓነሁ ወተዓላ ምን ሆኖ ሽሹ ይለናል አላህ ራሱ ማለት ነው። ስለዚህ መሸሸጊያችን ሁለመናችን ማን ነው? አላህ ነው ጀለ ወዓላ። ስለዚህ እንዲሆኜ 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 ብለን ለሰዎች አንናገር። ሰዎች ሊያመጡልን የሚችሉት ነገር የለም። ሰዎች ማለት ነው ሁለት አይነት ናቸው። ችግርህም ማለት ነው ሰምተው ችግርህን ለሰዎች የሚያስተላልፉና ስምህን የሚያጠፉ ሲሆኑ፣ ችግር የነገርካቸው ሰዎች አዝነው ከያን የሚችሉ ከሆነ ሊያደርጉልህ፣ የማይችሉ ከሆነ በዱዓ ሊረዱ። ግን ከዚህ ሁላ ማለት ነው ሸክዋ ወዴት መሆን አለበት? ወደ አላህ። ልክ ነቢዩላህ ያዕቁብ እንደተናገሩት አይደለም? ኢነማ አሽኩ በሲ ወሑዝኒ ኢለላህ። ኩሉ ልአንቢያ ወሩሱል ሲደርስባቸው የነበረውን ችግር ወደ ሰዎች ሳይሆን የሚያስጠጉት ወዴት ነበረ? ወደ አላህ። ሃዛ ሉብ ተውሒድ፣ ይሄ ነው ማለት ነው ትክክለኛው ተውሒድ። አፈመን ዩጂቡ ልሙጠረ ኢዛ ደዓህ ወየክሽፉ ሱእ ዐንሁ። ያኒ ማን ነው ይላል አላህ ስብሓነሁ ወተዓላ ሰውየው የተቸገረ እንደሆነ የጠበበው እንደውም ማለት ነው ችግሩንና ጭንቀቱን አስወግዶለት ማለት ነው መልካሙን ሊያመጣለት የሚችለው ከአላህ ውጭ አለ? የለም። ወሐብሱ ኒያን ልጀዋሪሕ ዐን ልመዓሲ እያንዳንዱ የሰውነታችንንም ክፍልን ማለት ነው ወንጀል ከሚባሉ ነገሮች ሁላ ምን ማድረግ፣ ማሰር፣ መቆጠብ ምን ይባላል? ሰብር ይባላል። ኢብኑ ቀይም አልጀውዚይ رحمة الله عليه الصبر حبس النفس عن الزجر والتسخط والسخط أو التسخط وحبس اللسان عن التشكي وحبس الجوارح عن المعاصي። ይሄ ምን ይባላል? ሰብር ይባላል ማለት እያንዳንዱ ማለት ነው የሰውነታችን ክፍል አላህ ያግራለን። ያለነው አሜሪካ ነው አይደለ እንዴ? ሁላችንም የሆነ ነገር ማለት ነው በየቀኑ እናጠፋለን። ግን የምንከሰው ማለት ነው አሜሪካን ነው ብሌ የምናደርገው። እኔ አጠፋ አይደለም። እኔ አሜሪካ ከኔም ጨምሮ የሚገርመኝ የሆነ ነገር ካጠፋም በኋላ ወይኔ ይህች ሀገር ወይኔን የሚል አለ እንዴ? በአሁን ሰዓት አሜሪካ ላይ እኔ ብዙ ጊዜ ሁላችንም ስና ወይኔ ይህች ሀገር ወይኔ system ከማለት ውጪ ወይኔ እኔ ነኝ ያጠፋሁት የሚል ማለት ነው በጣም ቁጥሩ ያነሰ ነው አይደለ እንዴ? ስለዚህ ሀገሪቷ ሁለት እድል ነው ያለን። ከሆነችን ልንኖራት፣ ካልሆነችን እግራችንን እጃችንን አስረው ተቀመጥ ወየውልህ ከዚች ሀገር ከወጣ ብሎ ያስፈራራን የለም። ካልተመቸን መሄድ አይደለ እንዴ? ሁለት ነው እድሉ። ከተመቸን መኖር ቢላ ሸክዋ፣ ሀገሪቷን እየከሰስ ሳንከስ ማለት ነው። ለምን ነገራትን ሸሽተን ወደ መልካም መምጣት የምንችለው እኛ ነን አይደለ እንዴ? እኔ አልሆነችኝም ትኬት ቆርጬ ወደ ሀገር መሄድ ወይንም ይመቸኛል ወደ ምለው ቦታ ማለት ነው መሸሽ። ከዛ ውጪ ግን እኚህ አያስፈልግም። ስለዚህ ሰብር ማዕናው في اللغة ምን ብለናል? الحبس والمنع። في الشريعة حبس النفس عن الزجر والتسخط وحبس اللسان عن التشكي وحبس الجوارح عن المعاصي። እነዚህ ምን ይባላል? ሰብር ይባላል። ኢብኑ ቀይም አልጀውዚ رحمة الله عليه ሰብርን ሲፈቱ ያስቀመጡት definition ኑ ነው ማለት። ስለዚህ ዳዕዋን በምናረግበት ሰዓት እኛ የምንጠራቸው ሰዎች ምልያን የሚቀበለን ሊኖር ይችላል፣ የማይቀበለን ሊኖር ይችላል። የዳዕዋ ስራ ማለት ነው ሊያስደስት ይችላል። በተቃራኒውም ማለት ነው የማያስደስትህም ነገር ብዙ ነገር ሊያጋጥምህም ይችላል። ስለዚህ በሚደርስብን ነገር ሁላ ላይ ምን ማድረግ አለብን? መታገስ አለብን አይደለ? ያ ካልሆነማ ሰዎች ሲያናድዱኝ ለመሸሽ፣ ሰዎች ሲያስደስቱኝ ብቻ ለመጣራት ከሆነ ያ የዳዕዋ ስራ አይደለም። ነቢያችንና ሌሎችንም ነቢያትን ጨምሮ ህዝቦቻቸውን በሚጠሩበት ሰዓት ብዙ ችግር ማለት ነው አስተናግዷል አይደለ እንዴ? ألف لام ميم أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون። ሰዎች ማለት ነው በአንደበታቸው አመን ብቻ በማለታቸው ሳይፈተኑ ማለት ነው የሚተው ይመስላቸዋልን ይላል አላህ። ولقد فتنا الذين من قبلهم فليعلمن الله الذين صدقوا وليعلمن الكاذبين ይላል። ከነሱ በፊት የነበሩትንም ማለት ነው ፈትነናቸዋል። ለምን ፈያኒ ማለት ነው ውሸታሙን ያኒ እውነተኛውን ከውሸተኛው ለመለየት ፈትነናል ይላል አላህ ስብሓነሁ ወተዓላ። ስለዚህ የዳዕዋ ስራን አስመልክቶ ሁሌ ማለት ነው ደስታ የተሞላ ነው ብለን አንጠብቅ። በደስታውም ጊዜ ደስታን ተቀብለን በሚያስከፋውም ነገር ላይ ማለት ነው ሰብር አድርገን ያስተላለፍን እንደሆን ነው ዳዕዋችን ፍሬያማ ሊሆን የሚችል አይደለ እንዴ? ግን የምጠብቀው ኸይር ኸይሩን ብቻ ሆኖ ሸር ሸሩንም ያኒ ማለት ነው የማልጠብቀው ከሆነ ያ ዳዕዋ ላይሆን ይችላል። ስለዚህ ሙስሊም ሊለምነው ከሚገባው አንዱ ትልቁ ነገር ሰብር ነው። ሰብር ደግሞ የሁሉም ማለት ነው ምንድን ነው? ውበት ነው። ለዛ ነው ዑለማዎች ሰብር ብሎ ማለት የማይደናቀፍ ማለት ነው ጋላቢ ነው፣ የማይሸነፍ የሆነ ወታደር ነው፣ የማይደረመስ የሆነ ግንብ ነው ይላሉ ዑለማዎች። ሰብርም ማለት ነው በሚናገሩበት ሰዓት ሰብር ብሎ ማለት የማይደናቀፍ የሆነ ጋላቢ፣ የማይሸነፍ የሆነ ማለት ነው ወታደር፣ የማይገያን የማይደረመስ የሆነ ግንብ ነው። ስለዚህ በእንደዚህ አይነት መልኩ ዳዕዋችንን የምናካሄድ ከሆነ እኽላስ ጨምሮ ወላሂ ኢንሻ አላሁ ተዓላ ፍሬያማ ሊሆን ይችላል። ዛሬ በህይወት እንኳን ማለት ነው ፍሬውን ባናይ እኽላስ ኖሮን ያን የአላህን ስብሓነሁ ወተዓላ ዳዕዋ ስንሰራ ቆይተን ከዚህ ዱንያ ይሄን እንደዋል አንድ ቀን ማለት ነው ከኛ በኋላ ፍሬ ምን ሊያደርግ ሊያፈራ ይችላል። ግን ምን ይጠይቃል? ሰብር ይጠይቃል። ነቢያችን ዓለይሂ ሰላቱ ወሰላም ኢማም ቡካሪና ሙስሊም በዘገቡት ሐዲስ ማለት ነው፣ ሐዲስ አቢ ሰዒድ አልኹድሪ ረዲየላሁ ዐንሁ ወአርዳ፣ ማንኛውም ሰው ማለት ነው መልካም የሆነ ነገር አልተሰጠም ከሰብር የበለጠ አሉ። አላህ ማለት ነው ከእስልምና በኋላ ጨምሮ ማለት ነው ትዕግስት የሚባለውን ነገር የሰጠው ሰው በትክክልም ትልቅ የሆነ ምን ስጦታን ተሰጥቷል። አላህ ሰብሩን ይስጠን። ስለዚህ ስለ ሰብር ማለት ነው ብዙ ማንሳት ይቻላል። ካለን ኪታብ አንጻር ኢንሻአላሁ ተዓላ እንትን እንላለን። ከዛም ምንድን ነው የሚለው? አንብቡት እስቲ። ወደሊሉ አሁን ማለት ነው በተናገርነው ነገር ላይ ቀውሉሁ ተዓላ የአላህ ስብሓነሁ ወተዓላ ቃል ነው። ሰብርን ወይኒ ወደሊሉ ቀውሉሁ ተዓላ አሁን በተናገርናቸው ነገር ላይ ግን ዑለማዎች ያኒ ወደሊሉ ቀውሉሁ ተዓላ በሚባልበት ሰዓት ሰብርን አስመልክቶ ይላሉ። አይ አይደለም፣ ከመጀመሪያው እስከ ሰብር ያለውን ሁላ ምን ያደርጋል? ያካትታል። አዎ ትክክለኛው ከመጀመሪያው እስከ ያኒ ማዕሪፈቱላህ ወማዕሪፈቱ ነቢይ ወማዕሪፈቱ ዲን ልእስላም ወልዓመሉ ቢህ ወዳዕወቱ ኢለይህ ወሰብሩ ዐለ ልአዛ ማ ፊህ የሚለውን ሁላ በእነዚህ ላይ ማስረጃው ቀውሉሁ ተዓላ ወልዓስሪ፣ አላህ ስብሓነሁ ወተዓላ ማለት ነው በዘመን እምላለው ይላል። ዳህር ዑለማዎች ያኒ አልዓስር ዳህር ዘመን በሚለውም ማለት ነው ፈተውታል። ወልዓስር የሚለውን ዑምሩ ልኢንሳን የሰውየው ዕድሜ በሚለውም ፈስረውታል። ዳህር የሚለውም ማለት ነው በሰላት አልዓስርም ፈስረውታል። ዳህር የሚለውም ከሰላት አልዓስር እስከ ፀሐይ መግቢያ ባለ ያለውንም ጊዜ ማለት ነው አስመልክቶ ያለውንም ብለውታል። ላኪን በላጩ እነ ኢማሙ ጠበሪና ሌሎችን ጨምሮ ያሉት ወልዓስር ብሎ ማለት أي أقسم بالدهر በዘመን እምላለው ይላል አላህ። አላህ ስብሓነሁ ወተዓላ ባሻው ማለት ነው ነገር መማል መብቱ ነው። እኛ ግን ከአላህ ውጪ ባለ ነገር መማል ደግሞ አይቻለንም። ወልዓስሪ በጊዜያት እምላለሁ ይላል አላህ ስብሓነሁ ወተዓላ። ለምን ጊዜያት የመልካሞችም ነገር የመጥፎም የመልካም ነገር ሁላ ምንድን ነው? ዕቃ ነው አይደለ እንዴ? ዘመን መልካምንም ልንሰራበት የምንችለው መጥፎን ነገርም ልንሰራ የምንችለው በዘመን ውስጥ ነው። ዘመን ከሌለ መስራት ይቻላል እንዴ? አይቻልም። ስለዚህ አላህ ስብሓነሁ ወተዓላ በጊዜ እምላለሁ ይላል። ኢነል ኢንሳና የሰው ልጆች ሁላ፣ የሰው ልጆች ሁላ የሚለውን ማዕና የሚሰጠን አል የምትባለው ነው። አልጅንስያ እንግዲህ ናሁ ስትቀሩ ኢንሻአላህ ወደፊት ኡስታዝ አሉ፣ ኡስታዝ አብዱልዓዚዝ አሉ። ኢንሻአላህ ናሁ ስትቀሩ ይህንን ሁላ እያወቀን እንሄዳለን። ግን እኔ በተለይ ኪታብ የምትቀሩ እንደ ጣሊብ ናሁ አስፈላጊ ነው አይደለ እንዴ? من لم يعرف النحو فحقه أن يسكت። ናሕውን የሚያውቅ ሰው ማለት ነው ሸሪዓን እናገራል ያለ እንደውም ቁርአንና ሐዲስን አስመልክቶ የሚመረጠው ማለት ነው ዝምታ ነው። ለምን ያለ ናሁ ማለት ነው ገብተህ ፋዒልን ያኒ መርፉ ፋዒሉን ያኒ ፋዒሉን ማለት ነው መፍዑል መፍዑሉን ፋዒል እና ያኒ ገለባብጠ ማለት ነው ማዕናውን ቀያየር ልታስቀምጥ ትችላል። ግልጽ ነው። አላህ እንደ ጣሊብ ሁሉንም ነገር አሟልቶ ከሚማሩ ሰዎች አላህ ያድርገን። ኢነል ኢንሳን የሰው ልጆች ሁላ ለፊ ኹስሪን በክስረት ውስጥ ነው ያሉት፣ በጥፋት ውስጥ ነው ያሉት ይለናል አላህ ስብሓነሁ ወተዓላ። ኢለ ለዚነ አመኑ እነዛ በአላህ ስብሓነሁ ወተዓላ አንድነት ያመኑ ሲቀሩ፣ ኢለ ለዚነ አመኑ ወዐሚሉ ሳሊሓት እነዛ መልካም ስራ የሚሰሩ ማለት ነው ሲቀሩ፣ ወተዋሰው ቢልሐቅ እነዛ ማለት ነው ሐቅም ማለት ነው የሚወሳሱ ሲቀሩ፣ ተዋሰው ቢልሐቅ ወተዋሰው ቢሰብር ትዕግስትንም ማለት ነው የሚወሳሱ ሰዎች እነዚህ ሲቀሩ ሌሎች ሁላ በክስረት ውስጥ ነው ያሉት ይለናል አላህ ስብሓነሁ ወተዓላ።
ስለዚህ ለነዚህ ያኔ ለአራቱም ማለት ነው ነገሮች ማስረጃ ነው አይደለ እንዴ? العلم معرفة الله ومعرفة نبي ومعرفة دين الإسلام ስንል ከአያው ማስረጃው إلا الذين آمنوا እነዛ ያመኑ ሲቀሩ ስንል ማለት ነው። ለማመን ምን ያስፈልጋል? እውቀት ያስፈልጋል አያስፈልግም? በአላህ ስብሓነሁ ወተዓላ ለማመን፣ በነቢዩ ሰለላሁ ዐለይሂ ወሰለም ነቢይነት ለማመን፣ እስልምና ምን አይነት ያኔ እምነት ነው ብሎ ለያኒ ማለት ነው ለማወቅ እነዚህ ሁላ ምን ያን እውቀት የሚባለው ነገር ያስፈልጋል። ወልዓመሉ ያኒ ወልዓመሉ ቢህ በምንልበት ሰዓት ኢለ ለዚነ አመኑ የሚለው ማለት ነው ማስረጃችን ነው። ወዳዕወቱ ኢለይህ ወተዋሰው ቢሰብሪ ስንል ማስረጃ ነው። ያኒ ወሰብሩ ዐለ ልአዛ ማ ፊህ ስንል ደግሞ ወተዋሰው ቢሰብር የሚለው ደግሞ ማለት ነው ለመጨረሻው የትምህርታችን ክፍል ምን ማድረግ ማስረጃ ነው ማለት ነው። ከዛም ምን ይላል? ቃለ ሻፊዒ ይላል አይልም? ለው ማ አንዘለ ላህ አላህ ስብሓነሁ ወተዓላ ባያወርድ ኖሮ እንደዛ ነው የሚለው በትክክል በሉት። ለው ማ አንዘለ ላህ አላህ ስብሓነሁ ወተዓላ ባያወርድ ኖሮ ሑጀተን ማስረጃም ባያወርድ ኖሮ ማለት ነው አላ ኸልቂ በፍጥረቱ ኢላ ሃዚህ الآية ኢላ ሃዚህ ሱራ እቺ ማለት ነው ምዕራፍን እንጂ ለከፈቱም ትበቃቸው ነበር ይላል። ኢማሙ ሻፊዒ አይደል ያሉት? ኢማሙ ሻፊዒ ረሕመቱላሂ ዐለይህ እስከ ሶስት አባታቸው ውስጥ የሚጠራ ማናቸው? ኢማሙ ሻፊዒ ሙሐመድ ቢን ኢድሪስ በሉ ሙሐመድ ብን ኢድሪስ ቢን ዓባስ በሏ እስከ ሶስት ከያያንሽ ትልቁን እንግዲህ ኢማም ማለት ነው። እኛ እንደ ሙስሊም አለማወቅ እፍረት ነው። እወቋቸው ታሪካቸው በተለያየ በምንፈልገው ቋንቋ በአሁን ሰዓት ተጽፏል። አላህ ያግራለን። ኢማሙ ሻፊ ረሕመቱላሂ ዐለይህ እንግዲህ አሉ ከሚባሉ ከአራቱ ማለት ነው መዛቦች አንጋ ያኒ ትልቅ ቦታ ያላቸው ናቸው። በል ሐዲሱን ባላስታውስም ነቢዩ ዓለይሂ ሰላቱ ሰላም ያሉት ሐዲስ አለ። ያንን ሐዲስ ማለት ነው ዑለማዎች በሚፈስሩበት ሰዓት ኢማሙ ሻፊዒ ነው ብለው የሚፈስሩ አሉ። ለምን ነቢያችን ዓለይሂ ሰላቱ ወሰላም ዱዓ ያደረጉት ሐዲስ አለ ለቁረይሾችን አስመልክቶ ከሳነሱ መካከል ያኒ ማለት ነው የእሱ ዕልም እችን ዱንያ የሚሞላ የሆነን ሰው ከቁረይሽ አውጣ ብለው ነቢዩ ለምነው ነበረ። ያ ማለት ነው የተባለው በነቢዩ ዓለይሂ ሰላቱ ወሰላም አንደበት ላይ ማለት ነው የተለመነለት ኢማሙ ሻፊዒ ነው ይላል። ለምን የኢማሙ ያኒ ማለት ነው ከቁረይሾች እችን ምድር ማለት ነው በእውቀት የሞላ ማለት ነው ዓሊም ቢኖር ኢማሙ ሻፊዒ ናቸው። ኢማሙ ሻፊዒ ማለት ነው ቁረይሽ ናቸው። ያኒ ዘር ሀረጋቸው በሚቆጠርበት ሰዓት ከነቢዩ ዓለይሂ ሰላቱ ወሰላም ጋር የት ጋር ነው የሚገናኙት? አብድን መና ቢን ቁሳ ላይ ይገናኛሉ። ኢማሙ ሻፊዒ ረሕመቱላሂ ዐለይሂ ሄደው ሄደው ማለት ነው እንደ ሂጅራ አቆጣጠር 150 ላይ ተወልደው ገዛ ፍልስጢን፣ አንዳንዶቹ ማለት ነው ቆስጠላኒም ተወልደዋል፣ የመንም ተወልደዋል የሚሉ አሉ። ራጆ ኢንሻአላሁ ተዓላ ያኒ ገዛ ነው የተወለዱት ኢማሙ ሻፊ። ግን 2 ዓመት ማለት ነው አባታቸው ከሞቱ 2 ዓመት ሲሞላቸው እናትየው ማለት ነው የዘር ሀረጋቸው እንዳይቋረጥ በማለት መካ ይዘው ሄዶ ኢማሙ ሻፊ ማለት ነው መካን ያደጉት። ከዛም በኋላም ያው በተለያየ ሀገር በመሄድ እውቀትን ፈልገዋል። እንደ ሂጅራ አቆጣጠር 204 ላይ ከዚች ዱንያ ምን አድርገዋል? ተሰናብተዋል። ኢማም አሕመድ ረሕመቱላሂ ዐለይህ ልጃቸው ዓብደላህ የሚባለው አባትየው ኢማም አሕመድ ብን ሐንበልን ጠየቃቸው። አሕመድ ብን ሙሐመድ ብን ሐንበል ነው የሚባሉት። ሐንበል አያታቸው ናቸው፣ አባታቸው አይደለም። ኢማም አሕመድ ሙሐመድ ሐንበል ነው። ሐንበል ማለት ነው አያታቸው እንጂ አባታቸው አይደለም። እንደዛ ወቁ። እና አብደላህ የሚባለው ጠየቃቸው። ብዙ ጊዜ ኢማሙ ሻፊን በምታነሳበት ሰዓት ለኢማሙ ሻፊ ዱዓ ታደርጋለህ፣ ከምን አንጻር ነው ብሎ ጠየቃቸው። ኢማሙ አሕመድ ረሕመቱላሂ ዐለይህ ሲመልሱ ለልጃቸው ምን አሉት? አሻፊዒዩ ከሸምስ ሊዱንያ ወከልዓፊየት ሊናስ። የኢማሙ ሻፊ እኮ አምሳያ ልክ ማለት ነው ፀሐይ ለዱንያ እንደሆነችው ነው፣ ለምድር እንደሆነችው። ያኒ ዓፊያ ጤና ደግሞ ልክ ለሰውነት ማለት ነው ምሳሌ እንደሆነ ያኒ ልክ እንደዛ ነው ኢማሙ ሻፊ። በየልንግ እስቲ ልጄ ልጠይቅ አሉት።
በእነዚህ ማለት ነው ሁለቱ ነገር በዚያን ምትክ ታገኛለህ ወይ አሉት። አፊያ ከሄደ ሄደ፣ ፀሐይም ማለት ነው ከጠለቀች ያው የዱንያ ማብቂያ ነው፣ ምትክ የላቸውም አይደለ እንዴ? አላህ ማለት ነው ፈልጎ ጤናን ካልመለሰ በስተቀር። ስለዚህ ኢማሙ ሻፊ ረሕመቱላህ ዐለይህ በዑለማዎች አንደበት ላይ፣ ኢማሙ ሻፊ ረሕመቱላህ ዐለይህ በዑለማዎች አንደበት ላይ ብዙ ተብሎላቸዋል። ስለዚህ እቺ ማለት ነው አያ ከዚህ ሱራ ውጭ አላህ ስብሓነሁ ወተዓላ ሌላ ሱራን ባወርድ ኖሮ ለኡማው ማለት ነው ለኸልቁ ይበዛ ነበር ሲሉ ሁሉንም ሸሪዓ አካታ ለማለት አይደለም። ተክፊህም መውዒዘተን وحثا على التمسك بالإيمان والعمل الصالح والدعوة إلى الله والصبر على ذلك። ከምክር አንጻር፣ ኢማንን ከመጨበጥ አንጻር፣ መልካም ስነ ምግባርን ከመስራት አንጻር፣ ወደ አላህ ስብሓነሁ ወተዓላ መንገድ ከመጣራት አንጻር፣ እንደዚሁም በእነዚህ ነገር ላይ ከመታገስ አንጻር አላህ ከዚህ ሱራ ውጭ ሌላ ነገር ባወርድ ኖሮ ይበቃቸዋል እንጂ ለሁሉም አላህ ነቢዩ ላይ ዓለይሂ ሰላቱ ወሰላም ባወረደው ሸሪዓን አስመልክቶ ሁላ ይበቃቸዋል ለማለት አይደለም። ግልጽ ነው። ስለዚህ ኢማሙ ሻፊ ረሕመቱላህ ዐለይህ እንደዚህ በማለት ነው በዚች ማለት ነው ያኔ ሱራ ላይ የራሳቸውን ሀሳብ ምን ያደረጉት የሰጡት። ከዛም በኋላስ ወቃለ አልቡካሪ፣ ኢማም ቡካሪ ረሕመቱላህ ዐለይህ፣ የኢማም ቡካሪ ማለት ነው ስም ከነ እስከ አያታቸው የሚቆጠር እስቲ ሙሐመድ ቢን ሙሐመድ እስማዒል ኢብራሂም ሙጊራ በርዲዝባህ አይደል? እንደ ሂጅራ አቆጣጠር 194 ላይ ተወለዱ። እንደ ሂጅራ አቆጣጠር 256 ላይ ማለት ነው ከዚች ዱንያ ምን ሆኑ? ተሰናበቱ። የተወለዱት ቡኻራ በምትባለው አሁን ኡዝቤኪስታን ተብላ በምትታወቀው ማለት ነው ሀገር ላይ ነው ምን የሆኑት የተወለዱት ረሕመቱላህ ዐለይህ። እና ኢማሙ ቡካሪ ረሕመቱላህ ዐለይህ እንግዲህ አላህ ሰፊ ማለት ነው እውቀት ከሰጣቸው፣ እንደዚሁም ለዚህ ዲን ማለት ነው ትልቅ አስተዋጽኦ ያኔ አድርገው ከሄዱ ለእስልምና አላቸው ከሚባሉት ዓሊም ናቸው። የእሳቸውንም ታሪክ ለማወቅ እንሞክር፣ የሌሎች ሰዎችንም ታሪክ ማለት ነው ስንማር ቆይተናልና። ግልጽ ነው። ሙስሊም እንደ ሙስሊም ማንበብ እስቲ እንለማመድ። ወላሂ በአማርኛ፣ በኦሮምኛ፣ በምናውቀው በእንግሊዘኛ፣ በአረበኛ በቀለለልን አልሐምዱሊላህ ዱዓቶች፣ መሻይኾች፣ ዓሊሞች መጽሐፎችን ጽፈውልናል። ግን ስንፍናው የነሱ ሳይሆን ማለት ነው እነሱ ሰርቶ ማለት ነው አቅርበዋል። ያንን ነገር አንስቶ የመብላቱ ደግሞ የኛ ነው። ስንፍናው እኛ ጋር ነው አይደለ እንዴ? እኔ የሚገርመኝ ሙስሊሞች ዛሬ ከንባብ ማለት ነው በጣም ርቀናል። አናነብም። ማንበብ አለብን። ለምን እኛ ማለት ነው ኡመት ኢቅራ ነን አይደለ? اقرأ باسم ربك الذي خلق። አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ማለት ነው መጀመሪያ ነቢይ አድርጎ ሲለካቸው ያን ይህንን በማውረድ ነው። እናንብብ፣ ጊዜ እንስጥና ለማወቅ ማለት ነው እንጣጣር። ጥረት ያደረገ ሰው ኢንሻአላሁ ተዓላ አንድ ቀን ማለት ነው ካሰበው ግቡ ሊደርስ ይችላል። ግን ነገ አነባለሁ፣ ዛሬ አነባለሁ፣ busy ነኝ ምናምን ለሌላ ነገር ሰዓት እስካለን ድረስ ወላሂ የሆነች መጽሐፍ ጊዜ ሰተናት ኢንሻአላሁ ተዓላ ይህንን ጊዜ አድርጌበት ይህን እስከዚህ ጊዜ አንብቤ መጨረስ አለብኝ፣ ከዚህ ማለት ነው መጽሐፍ እንደዚህ አይነት ነገር መቅሰም አለብኝ ብለን ማለት ራሳችንን እናለማመድ። ወቃለ አልቡካሪ፣ ኢማሙ ቡካሪ ምን አሉ? ባቡ አልቀውሉ ቀብለ العلم፣ يعني العلم قبل القول والعمل። ስራ ማለት ነው ያኒ እውቀት ከምን በፊት ነው? ያኒ ንግግር በፊት ነው በማለት መግቢያ አድርገው በኪታባቸው ኪታቡል ዕልምን ማለት ነው ተመልሳችሁ ስታዩት አስቀምጧል። ወደሊሉ ቀውሉ ተዓላ፣ በዚህ በኢማሙ ማለት ነው ማስረጃው እንደዛ ለመሆኑ ፈዕለም አነሁ ላ ኢላሃ ኢላላህ ወስተግፊር ሊዘንቢክ አይደል? ፈዕለም ነቢዩ አላህ ስብሓነሁ ወተዓላ ነቢዩም ማለት ነው ምንድን ያላቸው? ፈዕለም ሙሐመድ ወይ እወቅ ነው ያላቸው። የሚገርመው አላህ ስብሓነሁ ወተዓላ ነቢዩን ሌላ ነገር ጨምርን ብለህ ጠይቃቸው ያለበት የቁርአን አንቀጽ የለም እውቀት ሲቀር። ቁል ረቢ ዚድኒ ዒልማ፣ ሙሐመድ ወይ አላህ የሚጠቅመኝን ማለት ነው እውቀትን ጨምርልኝ በማለት እኔን ተማጸን በማለት አላህ ስብሓነሁ ወተዓላ ላካቸውን ነቢዩን ዓለይሂ ሰላቱ ወሰላም ያዛቸዋል። ለምን? እውቀት በጣም ትልቅ ቦታ አለው የአላህ ፊት የተፈለገበት እንደሆነ።
ስሙልኝ፣ ያድንቁልኝ፣ ቦታዬ ማለት ነው ከፍ ያድርጉልኝ፣ የሰውን ማለት ነው ደረጃ የሚፈለግበት ከሆነ በዱንያም በአኸራም ክስረት ነው። አላህ ከእንደዛ አይነት እውቀት ይጠብቀን። ለምን ነቢያችን ዓለይሂ ሰላቱ ሰላም اللهم إني أعوذ بك من علم لا ينفع፣ አላህ ሆይ ከማይጠቅም ማለት ነው እውቀት በአንተ ምን ሆናለሁ እጠበቃለሁ ብለዋል። ነገ የሚገጥመንን አላህ ብቻ ነው የሚያውቀው። አላህ ሁላችንንም ዛሬም ጠቅሞን ነገም የሚጠቅመንን የማናፍርበት የሆነን ኢንሻአላሁ ተዓላ እውቀት አላህ ይስጠን። ስለዚህ ፈዕለም እወቅ ሙሐመድ ወይ አነሁ ላ ኢላሃ ኢለላህ፣ የአላህን ስብሓነሁ ወተዓላ አንድነትን ለማወቅ ምን ይቀድማል? እውቀት ይቀድማል አይደል እንዴ? ያወቀ እንደሆነ አላህ ማለት ነው አንድ መሆኑን አውቆ አላህን መገዛት የሚችለው። ነገር ግን አላህን ስብሓነሁ ወተዓላ ሳያን አንድነቱን ያላወቀ እንደሆን አላህ አንድ ነው ብሎ መገዛት ይችላል እንዴ? ስለዚህ እውቀት ከምን ይቀድማል? ከንግግር ይቀድማል። ከማለት በፊት እውቀት ነው የሚቀድም። ያወቅን እንደሆን ነው ማለት የምንችለው። ስለዚህ ኢንሻአላሁ ተዓላ ለእኔ መጨረሻ አደራ የምላችሁ ሐታ እንኳን መማር ያቃታችሁ እንደሆን የምታውቁትን ነገር ማለት ነው ለማስተላለፍ እናንተም በየቤታችሁ በየጓደኛችሁ ላይ ማለት ነው ዳዒ ሁኑ። ዛሬ ይሄ ስራ ቀርቷል። እያንዳንዱ በየቤቱ ማለት ነው ዳዕዋ የለም፣ ሁላችንንም ጨምሮ ነው። እኔ ይሄንን ስል ማለት ነው እናንተን ለመገሰጽ እኔ በዛ ነገር ላይ ያለው ለማለት አይደለም። ይሄ የሁላችንም ስንፍና ነው አይደለ እንዴ? ወላሂ እኛ አስተላልፈን የምንሄደው ነገር አይደለም ያኔ ከመሄዳችን በፊት በዱንያ ላይ አላህን ስብሓነሁ ወተዓላ ፊት እንፈልገን ያስተላለፈን እንደሆን ወላሂ መዓዛው ማለት ነው መልካም ከሚባሉ መዓዛዎች ሁላ ነው። ለዛ ነው ዑለማዎች ምን ይላሉ? ወማቱ ወጋበ ፊ ቱራቢ ሽኹሱሁም ወነሽሩ ሚስኩን ወልዒዛሙ ረሚሙ። ወማቱ ሞቶ ወጋበ ፊ ቱራቢ ሽኹሱሁም፣ እነሱ ሞተዋል። እነዛ እውቀትን ሲያስተላልፉ የነበሩት አካላቸውም ማለት ነው ከአፈር ምን ሆኗል? ተደብቋል። ወነሽሩ ሚስኩን፣ ነገር ግን አስተላልፎ ማለት ነው የሄዱት ነገር ደግሞ መዓዛው ልክ እንደ ሚስክ ነው። ወልዒዛሙ ረሚሙ፣ ምንም እንኳን ማለት ነው አጥንት ማለት ነው ደቆ አፈር ሆኖ ቢጠፋም ነገር ግን አስተላልፎ የሄዱት ነገር ሁሌም ከአፈር በላይ ሆኖ ምን ይሆናል? ይነግሳል። እኛም ችን ዱንያ ለቀን ከሄድን በኋላ ስማችን ከአፈር በላይ ነግሶ ያኔ እስካለ ያኔ ሰዎች የሚያውቁን ሰዎች በዚህ ዱንያ ላይ እስካሉና የሚመጡ ሰዎችን በመልካም እንዲያወሱ የምንፈልግ ከሆነ አላህ የሚፈልገውን ነገር ሰርተን ከዚህ ዱንያ ምን መሆን ነው? መሰናበት ነው። ይህ የነቢያትም የመልእክተኞችም ዱዓ ነበር። ነቢዩላህ ኢብራሂም ዓለይሂ ወዐላ ነቢይና ሰላቱ ወሰላም ያኔ የለመኑት ዱዓም ይሄ ነው አይደለ እንዴ? ወጀዐል ሊ ሊሳነ ሲድቅን ፊል አኺሪን፣ አላህ ማለት ነው መልካም የምወሳበት የሆነን አንደበት እኔ ችን ዱንያ ለቅቄ ከሄድኩም በኋላ አድርግልኝ፣ ስጥልኝ፣ ስጠኝ አሉ። እስከ ዛሬ ነቢዩላህ ኢብራሂም ይወሳሉ በመልካም።